አስገባሻለሁ። ወይኔ በጣም ነው የሚያሳዝን ነገር እየሰማን ያለ ነው። ሰምተሻል ሪም ቅድም?
አሁን ሰማዋት ነበረ።
የቤቲን አይደለም እልሽ፣ እህቷ ሱዳን የተገደለችባትን ሳይሆን ሳዑዲ ወንድሟ ባሏ በገዛ ጓደኛው በጩቤ ተወግቶ የሞተው።
ሰምቻለሁ፣ ሰምቻለሁ። ውዴ ጊዜው እንደዚህ ደረሰ። ያው
በጣም የሚያስጠላ ዘመን ላይ እኮ ነው ያለነው። እናቴ ትሙት፣ ሰው በጣም የተጨካከነበት ዘመን ላይ እንዴ! እንዴት ሰው ኢትዮጵያዊ ኢትዮጵያዊን ስደት ላይ ልንረዳዳ ልንደጋገፍ ፋንታ ስደት ላይ በጩቤ ወቅቶ መግደል፣ ያው ለተልካሻ ምክንያት፣ ሰውየው ያባረረኝ በአንተ ምክንያት ነው፣ አለቃው ከስራ ያባረረኝ። Wait, not that one. We don't need this. Put this on the fridge. No. How come rice with milk? You drink water. ውሃ እየጠጣሽ አይደለም። ዝም ብለሽ ወተት ወተት እንደጻለች
Milk is more fresh and healthy.
መጣለች። ማ She's here?
Milk will make you strong.
ዋትሳፕ ላይ ትመልስልኝ። እሷ መሆኗን የማረጋግጠው ዋትሳፕ ላይ ራሷ voice ኤን መልሳ እንትን ስትልክልኝ ነው። Profile ሏን ራሷ ስትልክልኝ ነው እሷ መሆኗን የማረጋግጠው። በጣም ብዙ fake account ኦች አሉ። እኔ በቀላሉ የምሸወድ ሰው አይደለሁም። ገባችሁ? በጣም በቀላሉ አልሸወድም። ለሁሉ ነገር ማረጋገጫ፣ even አንድ ሰው screenshot ሲልክልኝ፣ የሆነ ሰው እንደዚህ ያለኝ ብሎ ሲልክልኝ ቁጥሩን አሳየኝ። ምክንያቱም ጠላትሽ የሌላን ቁጥር አንቺን ለመጉዳት በአንቺ ስም save አድርጎ አንቺ እንደ ጻፍሽ ሊያስመስል ይችላል። ገባችሁ? ቁጥሩ መታየት አለበት። የዛ ሰው ስልክ ቁጥር መሆኑን እርግጠኛ መሆን አለብን። መጥቻለሁ ሀቡዬ፣ አንቺ አይደለሽም ነኝ አደበኛዋ፣ አንቺ አይደለሽም። መጥቻለሁ ሀቡዬ ብለሽ የጻፍሽው ራሷ ዋትሳፕ ላይ screenshot። ለምን የዛቺ follow 1700 ነው፣ የአንቺ 460 ነው። አንቺ አይደለሽም። በ follow ራሱ ለየዋቸው። አየሽ አየሽ፣ እኔ እንዴት በቀላሉ እንደማልሸወድ። Yes, mama. You want yogurt also? My love.
Prepare.
አይሻ ላክሽልኝ?
አዎ፣ November 8 ነው የሚለው።
ምን አልሽኝ ውዴ? አይሻ ላክሽልኝ?
November 8፣ أيوه፣ November 8 ነው የሚለው።
የሚታይበት።
أيوه።
Okay እሺ። ሌላ ደግሞ ማለት ነው ውዴ፣ ምናልባት እኔ ጋር ከመግባትሽ በፊት ጠዋት ተናደሽ ልከሽላት ከሆነ፣ ልከሽላታል ትናንትና ጠዋት?
ለሀቡ አላኩም እህቴ፣ አላኩም።
በቃ እሱን ብቻ ማረጋገጥ ፈልጌ ነው። ለመሰለሽ እኔ እስከ መጨረሻው ሀቅ ካለሽ እስከ መጨረሻው ከጎንሽ እቆማለሁ።
Can I Leftover tomato egg fried? Egg fried?
Yes, mama. Yes, mama. You want it with the rice? With the rice?
Leftover tomato egg fried.
Okay. What about the rice? Try it first.
Half rice and That could be rice and half tomato egg fried and half rice.
Wait, try it first. Okay.
Yes, also me.
Try it first. Remove the chewing gum.
Also me.
Remove the chewing gum.
I don't want mix with egg. I don't want.
Okay, mommy. You want it with yogurt only?
Yes.
No.
Same. Is it yummy? I'm okay.
You wanna try it? But you don't want without yogurt.
Half rice and half tomato egg fried.
Okay.
I want with you.
አሳየሽኝማ። አራተኛ እየጠበቅኩሽ ላኪልኝ ዋትሳፕ ላይ።
ልክ ያለው ሀቡ፣ ልክ ያለው።
ቀኑ የሚታይበት።
አዎ።
ጎበዝ። በቃ አሁን አይሻ ነፃ ትወጣለች። ቀኑ የሚታይበትን ልካለች፣ ለመጨረሻ ጊዜ ያወሩበትን ቀን። ከዛ ራህመት ደግሞ ማስረጃ አለኝ ዛሬ ወይም ትናንትና ዛሬ ጠዋት የላከችልኝ ነው ብላለች ያሉት እነሱ። ማስረጃ አለኝ ካለች ይዛ ትምጣ፣ እንቀበላለን። ካልመጣች በዚህ 2 ቀን 8,000 ድርሃሙ ለአይሻ ይሰጣታል። አለቀ። ከዛ ከ2 ቀን በኋላ ብትመጣ የሚሰማት የለም። ለሰይድም እነግረዋለሁ አሁን ዋትሳፕ ላይ። ከዛ ለሪም እኔ ስጪ ብያታለሁ። አሁን ሪም ይዘዋለች ብሩ። 2 ቀን ብቻ ነው የምንሰጣት ሪም ራህማት voice አረግላታለሁ ዋትሳፕ ላይ 2 ቀን ብቻ እንደምንሰጣት፣ ዛሬና ነገን ብቻ።
Here ኑኑ lunch, mommy.
Okay, I will have the leftover.
Okay.
I'm okay, Mommy. I will have the leftover. Thank you.
Okay, my love, welcome የኔ ፍቅር፣ enjoy. እና እባካችሁ ሳውዲ የምትኖሩ፣ ዋስሪ ተቡክ ያላችሁ እባካችሁ አንድ ኢትዮጵያዊ ወንድማችን ሞቷል።
Mommy.
አስክሬኑ እንዲቀበር ኢቃማ ያላችሁ ተባበሩን please, please, please። የምታውቁ ሰዎች ካላችሁ፣ የእኔ ቁጥር ያላችሁም ካላችሁ ቁጥርም ስጡኝ፣ የማናግረው አካል ካለ። ግን ቆይ ኤምባሲ ግን አይረዳም እንዴ? Wait, mommy, I need to, okay, it's too much. This is too much, right?
No.
It's not too much?
Yes.
Okay.
Especially for me.
እና ውዶቼ ኤምባሲ ባመለክትላት አይረዳም? ታቡክ ሪያድ ስላልሆነ ኤምባሲ ያለው ሪያድ ነው፣ ግን አይረዳም። እሺ የምታውቁትን ሁሉ ጠይቁልኝ please። በጣም ታሳዝናለች እቺ ሴት በስደት ላይ የልጇን አባት በገዛ ጓደኛው በጩቤ ተወግቶ ሞተባት። እባካችሁ እርዱን። አስክሬኑ እንዲቀበርላት ብቻ ነው የምትፈልገው። መንግስት ነው የሚቀብረው በነፃ። Just ሄዶ የሚፈርም፣ እኔ ዘመድ ነኝ ይቀበርልኝ ብቻ ብሎ የሚፈርም ይረዳል። ኤምባሲ ጠይቅላታለሁ፣ ውስጥ ጠይቅላታለሁ ኤምባሲ። እኔ ጅዳ ነኝ። አይ ታቡክ ነው የምንፈልገው። ታቡክ ጅዳም አይደለም ሪያድም አይደለም፣ ከከተማ ውጭ ገጠር ነው፣ ወደ ጆርዳን ድንበር ነው አሉ። እኔ ግን መጀመሪያ ለኤምባሲ ልጠይቅላት እንዴ። ኤምባሲ እኮ ግን መርዳት አለበት እኮ፣ ይሄ ልጅ እኮ ኢትዮጵያዊ ነው። Here, ሳይመን፣ በጣም አሞቁት፣ over አሞቁት መሰለኝ። ሳይመን, here, mommy lunch. Enjoy your lunch የኔ ፍቅር። Where is your water bottle?
Why do you mix it with the rice?
That's what you told me.
Like in separate bowls.
Ah, that's what you mean.
Yeah.
Sorry, I thought you want me to mix it. It's very yummy. Try. Try it, yummy, very yummy together. አይ እንግዲህ አትጨማለቅ።
I just want to be control.
ውዶች አትመኗት፣ እሷ አይደለችም፣ fake ነው፣ fake account ነው። መጥቻለሁ የምትለው አውቃ ስሟን ቀይራ ነው ሄዳ። ዝም በሏት። ከመጣች እሷ ዋትሳፕ ላይ ትንገረኝ። ቤቲ፣ ወንድምሽ ቤት ከደረሰ ከመኪና ውስጥ ቤት ይግባ ወንድምሽ። ሰላም ወንደየዋ፣ እንዴት ነሽ? ሰላም ነው?
I fix this. I want Not want to be separate.
አይሰማም? አይ ካናት ሴፓሬት።
ይሰማል። ሰላም አቦ፣ እንዴት ነሽ ውዴ? እንዴት ናችሁ?
ሰላም እየሰማንሽ ነው። እንዴት ነሽ?
ወይኔ ጉዴ አይሰማም። አቦ ሰላም ነው ውዴ?
እየሰማንሽ ነው ማሪ። እኔ ቲቪ እንዳይረብሻችሁ mute አድርጌ ነው። እየሰማንሽ ነው። አውሪ።
እሺ ማሬ፣ ወላሂ ስራ አጥቼ ነበረ። 5 ወሬ ሳውዲ ሪያድ ነው ያለሁት። እንደው ስራ ብታስገቢ ብዬ ነው። ስራ ያለው ሰው ካለ።
Okay፣ ችግር ላይ ነኝ ብለሽ ስትጽፊ አደጋ የደረሰብሽ መስሎን ነበረ። Comment ላይ ስራ ፈልጉልኝ ብለሽ ጻፊ። ስራ ያላቸው reply ያደርጉልሻል።
ነግሬሻለሁ። ባለፈው ሀቡ እንትን ሆኜ ቅዱስ ክትፎ ሆኜ ስለዛ ስለ አብዲ ሲያሙ እንደው ስልክ ምግብ ቤት ሆኜ እዛ ቻርጃ ሄደን ሀቢባ ቤት ትላንትና ወንዶቹ ተሰብስበው እኮ ነው አብዲን እያሙ ቁጭ ብለው እንዴት እንደሳኩኝ።
እኔ ሳይሆን የኔም ቤት ታሪክ እያሙ።
እንዴት እንደሳኩኝ ነፎ ነው ብዙ ወንዶች
ይከታተላሉ እኮ። ስንት ወንዶች የስንት ወንዶች ጉድ ነው እዚህ ቤት የሚወጣው።
እንዴት እንደሳኩ ላዝም እንደው ሲያዩኝ እንኳን ትንሽ የማልያዛቸውን ብዬ ከዛ እነሱም ደበራቸው።
አላዩሽም ይሆናል፣ አላወቁሽም ይሆናል።
ስነሳ ሲያዩኝ ደበራቸው።
እኮ አየሽ፣ ስላዩሽ ነው። አሁን ሲያዩሽ አወቁ እንዴ አንቺን መቼም እኔን አውቆ አንቺን የማያውቅ የለም።
ቁጭ ብለው እየፈተፈቱ አልኩሽ ሰማኮ ምናምን ይላል አንዱ። ከዛ ደግሞ እኮ ሁለት ሚስት ሁለት ቦታ አስረግዞ ምናምን ይላሉ።
እንዴ ነው የእንትናን ነው ወይ የአሊን ወይ የአብዲን ነው። መቼም የአሊ ቆይቷል፣ የአብዲ ነው አዲስ።
የአብዲን ነው እንጂ ባለፈው ቻርጅ ሄድኩ ቀን።
በቃ አየሽ፣ የእሱን ነው።
እንዴት እንደሞትኩ በሳቅ ወላሂ ላዚም።
ወንዶችም እኮ ያወራሉ ማሬ እርስ በርስ እንደኛ በድብቅ የሚያሙት እንጂ ተሰብስበው በጠረጴዛ ዙሪያ እኮ ያወራሉ።
ይፋ አልወጣ።
እሺ አይሻ ላክሽልኝ አይደል? ዋትሳፕ ላይ ሊየው ቀኑን ይኸው ልናይ ነው። ማሪ እሺ፣ አመሰግናለሁ። Voice ሽን መስማት አልችልም፣ live ላይ ነኝ። ጽሁፍሽን ግን ሰይድ አቦ ፋኖ ያውቃል እንዲቀበር ያልሽኝ ሰያ ቁጥሩ ስላለኝ አወራዋለሁ። አመሰግናለሁ የኔ ውድ። ይኸው ቀኑ ለመጨረሻ ጊዜ ያወሩት ይሄ መጨረሻው ነው። እርግጠኛ ነሽ?
አዎ መጨረሻው ነው።
Okay፣ ለመጨረሻ ጊዜ ያወሩት November 8 ነው። November 8 last year። አሁን December 8፣ January 8፣ 2 ወር አልፏቸዋል ካወሩ። 2 ወር አልፏቸዋል አይሻና ራህመት ካወሩ። እንግዲህ ራህመት ምን እንደምትል ደግሞ እንጠብቃለን። ወይስ አድርጌላታለሁ። ምናልባት ስራ ላይ ሆና ሊሆን ይችላል፣ አይታወቅም። ስትመልስ እነግራችኋለሁ፣ መጥቼ አሳውቃለሁ። ውዶቼ እስኪ አቦፋኖ ጋር share አድርጉልኝ። ሁለት ሰው ከአንድም ሁለት ሰው አቦፋኖ ያውቃል እሱ እዛ ሀገር ብዙ አመት ኖሯል እያሉኝ ነው። እና እስቲ ፈልጉልኝ። ቆይ ሁለቱ ሚስቶች ናቸው። ሁለት ይገርምሻል እንዴ? ሶስት ሚስት ነበረው ማለት አንደኛዋ የመጀመሪያ ሚስቱ ራህመት ነበረች፣ ፈቷት አይሻን አገባ። አይሻ ነበረች፣ አይሻን ፈቷት። አሁን ሰዓዳ ናት።
ለሀውዬ ራህማ እኮ የመጀመሪያ ሚስቱ አይደለም፣ ሶስተኛ ሚስቱ ናት። እሱን ታየው እንደው የእውነት ሁለት አለው ከሷ በፊት።
ሁለት ራህመት ሶስተኛ።
አዎ እኔ ይደብረዋል ብዬ ነው ዝም ያልኩት። ያኔ
ማሻአላህ በቃ ሀሜት እንዳይሆንብን ማሻአላ አምስት።
ብቻ
ስለዚህ አዲሷ አምስተኛ ናት። ማሻአላ ማሻአላ። እና ሁላችሁም ጨቅጫቃ ሆናችሁበት።
ለሀቡ እሱ ለመናገር ፈርቶ ነው እንጂ እኔ እንደ አንቺ ትንሽ ማለቴ ለምን የሚለው ቅናት ነው የኔ ያኔ ሀቂቀትን ደግሞም አላግባብ የሆነ ነገር ላ እኔ ቀናለሁኝ።
ይቀናብሻል። Okay፣ አንቺ ቅናት
እሱ ስልኬን ነው የሚፈትሽ።
ስታምኚ ችግርሽን መፍትሄ ትፈልግ ታገኛለሽ። አንቺ እኔ እቀናለሁ። ስለዚህ በቅናት ነበር የምጨቀጭቀው። ሰውየው ቆንጆ ነው።
ኧረ የእውነት ጭቅጭቅ አይደለም። እንደው እሱ እኔ ያለሁ አለም እኔ ሲል ዝም አልኩኝ። ማለት ዝም ማለትም ስላለብኝ እንጂ ያኔ የሚያውቅና የኔ ጎረቤቶች ስለ እኔ ቢናገሩ ለባል ክብርና ለባል እንትን አላህ ብቻ ነው የሚያውቀው። ግን ታዩ ይናገር ወንድ ስለሆነ
ሆኖበት ከቀናሽ ማሪ ምንም ይኸውልሽ፣ ባል ማለት ነው ምንም ጠብር ግፍ ብትይለት የምትቀኝ ከሆነ እንትን ይሰማዋል። Like እኔ በጣም ተፈላጊ ነኝ ማለት ነው። እኔ በጣም ብዙ ሴቶች ይፈልጉኛል ማለት ነው። ሚስቴ አንድ ሴት እንዳትወስደኝ፣ እኔን እንዳትወስድባት ትፈራለች። That means እኔ በጣም ተፈላጊ ነኝ ማለት ነው ብሎ ጭራሽ ያላሰበውን እንዲያስብ፣ ሴት እንዲፈልግ፣ እንዲሞክር ትገፋፊዋለሽ። ገባሽ?
እንደዛ ሳይሆን ሀቡዬ፣ እኔ እንደዛ ሳይሆን አሁን እሱ እንደዛ የሚሆን ሰው ሳይሆን የሆነ አይተሸዋል ሁኔታውን ዙሮ በፎቶም ቢሆን እና የሆነ ለዛ ክብርህ ክብር የሆነ በቃ አለ አይደለ እንደዛ አይነት እንጂ እንዲህ ሲዳም እንደዚህ የሚኔሳርም እየታየ ሳይሆን ዝም ብሎ አለ አይደል አጉል ቀረቤታ እንደዛ አይነት ነገር ላይ ላ ስለምን ነው እንጂ እንደዚህ ቢወጣ በገባ አላህ ያውቃል።
አጉል ቀረቤታ ማለት ለምሳሌ ከሴት ጋር አትነካካ ነው ያንቺ ጥያቄ። ከሴት ጋር ጭራሽ ሰላም አትበል፣ ሴት አትይ፣ ሴት ሰላም አትበል፣ ከሴት ጋር አታውራ ነበር ያንቺ ጥያቄ አይደል ማሬ? ተቋረጥኩ። ማን ነው የተቋረጠው?
አለሁኝ።
እኮ የአንቺ ጥያቄ የነበረው በቃ ከሴት ጋር አታውራ፣ ሴት ሰላም አትበል፣ ሴት አታናግር ነው።
ሰላም አይልም። በነገራችን ላይ እኔ አላውቅም ወላሂ ሀቂቃ ሴቶቹም ቢሆኑ ላዩ ላይ ነው የሚወጡት። እኔ ለምን እንደው አላህ ይወቅ ብቻ ወላሂ።
ሴቶቹ ናቸው ላዩ ላይ የሚወጡት። አምስት ሴቶች ላዩ ላይ የወጣችሁት እናንተ ናችሁ።
እንደዛ ሳይሆን ላ ትዳር ኑሮት አሁን ለምሳሌ አንድ ላይ ስትኖሪ ገደብ አለው እኮ ሁሉም ነገር ሀቢባ፣ ሀቂቃ ማለት ነው። ማለት የሆነ ሰው ባለ ትዳር ሆኖ አብረሽ እያየሽ ያን ሰው አጉል የማይፈልገው ቦታ ማስገባት ጥሩ ነገር አይደለም። እንደኔ ለባለ ትዳር ያኔ የሆነ ክብር ሊኖረን ይገባል ሲጀመር ማለት ነው።
ትክክል። ባለትዳር ወንዶችን አትጠጉ፣ ሴቶች እየሄዳችሁ ጉብ አትበሉ፣ አትንጠልጠሉ ትዳር ወንድ ላይ። ይሄ የራሳችሁን አብስሉ። ይህ እኮ የሰው ምግብ መብላት፣ ሰው ያበሰለውን መብላት ማለት እኮ ነው። ሄዳችሁ ባለትዳር ወንድ ላይ ፊጥ ስትሉ የሰው ምግብ ላይ፣ ሰው ለፍቶ የሰራውን ምግብ መጥታችሁ መብላት።
ሀቂቃተን የአሁኒቱ ሚስቱ ራሱ በምን እንደያዘችው ባላቅም 9 ወር ኢጃዛ ቤት አለ እሱ ጋር ለምሳሌ
ስለ አሁኒቱ አያገባንም ማሬ፣ ተይ ተይ ተይ፣ በቃ አያገባንም። ይሄ ሀሜት ይሆንብናል።
ማለት እኔ ጋር ተለያይተን አለ ግን ቤታችን እነሱ የሚመጣሉ እኔ የምሄዳለሁኝ። የኔን ኢጃዛ በሙሉ እሱ ነው የሚሰራው፣ ታክሲም ሀዋላም ማለት ነው። ግን ያኔ እንደዛ ነበር። ያኔ
ተለያይታችሁም እንደዛ ነው ትገናኙ ነበር ማለት ነው።
አዎ፣ በስነ ስርዓት እኔ አስፈጥሬያቸው።
ይሄ ነገር መቆም አለበት። ይሄ ነገር ጥሩ አይደለም። አንድ ሰው ከአንድ ሰው ጋር ከተለያየ በቃ ተለያየ። ምንም አይነት
እኛ እንደምንገናኝ ነው የሚያወራው። እሱ እኮ የሆነ እረፍት ያኔ ያለ አይደለ የሆነ ብዙ ብዙ ነገሮች ነበሩበት እና እነዛን ነው ሰበብ የሚያደርገው። ያኔ እኔ ጋም ሌላ ሰው እንዳይገባ ሊሆን ይችላል። ያኔ ያ እንግዲህ ነገር አላህ ይወቅለት ግን
ቆይ አዎ፣ ምናልባት ቆይ እሱን ታዩና ማለት ነው፣ ታዩ የእናንተን ታዩና ሀሜት እንዳይሆንብን ለመሰለሽ ሳናስበው በወሬ በወሬ ወደዛኛዋችኛዋ ሴት እንዳንሄድ ይሄ ደግሞ ጥሩ አይደለም። እኔ እያልኩ ያለሁት አንድ ባልና ሚስት ወይም አንድ ፍቅረኛሞች ከተለያዩ በኋላ ሊያወሩ አይገባም። በቃ ሊያወሩ አይገባም። ለልጁ ቀለብ ከሆነ በ ATM transfer፣ በቃ mobile banking ወሩን ጠብቆ ቀኑን ጠብቆ እንዳይረሳው reminder ስልኩ ላይ ሞልቶ ምንም ሊያወሩ አይገባም። በቃ መከባበር ማለት ያ ነው። ተለያየን አይደል? ተለያየን፣ አለቀ። ልንደዋወል ልንገናኝ አይገባም። ድንገት መንገድ ላይ ከተገናኘን ሰላም ነው፣ ሰላም አደርክ፣ ሰላም ነው፣ በቃ።
ሰይድ አንድ ቁጥር እየጻፈ ነው።
Boundary መጠበቅ።
ሰይድ አንድ ቁጥር እየጻፈ ነው። ወረባ።
አዎ እኮ ጥሩልኝ ብዬ ነበር። ሰይድ ሰይድ ስትይ አንቺ ባል እንዳይመስላቸው። እሺ አይሻ፣ የራህመትን መልስ ጠብቃለሁ። አመሰግናለሁ። መሄድ ትችያለሽ። የኔ ውድ፣ እኔ እና አንቺ ዋትሳፕ ላይ እናወራለን። ራህመትን ዋትሳፕ ላይ ነግሬታለሁ። ማስረጃ አለኝ ብላ ከመጣች መጣች፣ ካልመጣች 2 ቀን ጠብቄ 8,000 ድርሃምሽን አስረክብሻለሁ። እሺ ማሬ።
መርሀባ።
እሺ እናቴ በርቺ፣ አይዞሽ፣ ከጎንሽ ነን።
መርሀባ።
ሰይድ እንዴት ነህ?
ሰላም አለይኩም ሀቡ፣ እንዴት ነሽ? ለምን ፈልገሽ ነው?
እንዴ ሰይድ አይደለም ይሄ።
ሰይድ ነኝ፣ ሰይድ ነኝ። ጉንፋን ይዞኝ ነው።
አይ አይደለም፣ fake ነው። እኔ ሲጀመር ቪዲዮ ካላወራ አላወራም፣ ግን ሲያስጠላ ድምፁ የሴት ድምፅ። አሁን ያወራው ወንድ የሴት ድምፅ ነው። ወንድ ልጅ እንደዚህ የሴት ድምፅ ሲያወጣ ስቅጥጥ ይለኛል፣ ይደብረኛል፣ ይዘገንነኛል።
ን check ሳናረግ ማስገባት የለብንም። Follow ስንት follow እንዳለው check አድርጎ። አሁን ለ follow ሊሞቱ ነው ሊሞቱ። እኔ በጣም የገረመኝ ነገር የእጣው ቀን ሪምሻ።
ወይ ማሬ።
ለምን ቪዲዮ አታበሪ?
እንትን ቤት ልብሴን እየቀየርኩ ነው።
ማለት ትክክለኛ መሆንሽን ስለማላቅ ቪዲዮ ካላበራሽ ላስወጣሽ ነው።
እሺ በቃ ከታች ይሆናል ማሬ።
እሺ ልንገራችሁ ማለት ነው። የእጣ የወጣ ለታ ብርቱካን አለሙ ወንዱ ማለት ነው።
ብስሚላ።
እንትንሽ ጠፍቶ ቀረ አይደል ሪምሻ?
ጎልድ ኮስቱ ጠፋ እኮ ማሬ።
እኔንም ብትነኪ አሁን አይመጣልሽም?
አይመጣም። አንቺም የሆነ ቀን እንደዚያ መሆንሽ ስለማይቀር ተዘባበጁ በባዶ።
እንዳይጠፋብኝ። ትናንትና እኮ ያለ filter makeup ተቀብቼ ስለነበር ያለ filter ነበር።
ትናንትና በቃ ነገርኩሽ እኮ ያበደ ነው ሜካፑ። በ normal አይቼሻለሁ። በቦትም ያምራል።
ሜካፕ ስቀባ ቅንድቤን አልኳለውም። እንደዚሁ ይሁን አይደል?
በቦትም ራሱ ያምር ነበረ ሜካፕ ወላሂ። በቦትም በቪዲዮ ደውለሽልኛ ነበረ ያምር ነበር። በቦትም አሁን normal ነው፣ በጣም ያምራል። እዚህ ይሄ እንትኑ ካሜራው ነው መሰለኝ ትንሽ ፈካ አድርጎት ነበር።
እንትኑ ነው ይሄ።
ግን በ normal ያምራል ወላሂ።
ትናንትና እንደዚህ ነበርኩ ሜካፕ ስለነበረኝ።
የሆነ የእንትኑ የቲክቶክ እንትኑ ሜካፕ አይቀበልም መሰለኝ።
ሜካፕ ስትቀቢ ትናንትና ጭራሽ እንትን ማይክል ጃክሰን ድመት መሰልሽ እያሉኝ እኮ ነበረ። ሜካፑን አብዝተሽው ነበር ምናምን እያሉኝ ነበረ። Anyway እና ማለት ነው ምንድን ነው የሚያስቃችሁ? የዛን ዕለት እጣ የወጣ ዕለት ብርቱካን አለሙ ሴት ናት እንግዲህ እጣ የደረሳት፣ እጣው አይሰጠው ማንነቱ ሳይታወቅ ወንዱ ዘሎ ገብቶ ብርቱካን አለሙ ብሎ ከፍቶ follow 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 2000 follow ጠጥቶ ወረደና ሰራሁላችሁ አመሰግናለሁ እያለ comment ላይ ይጽፋል። ቪዲዮ አብራ ስናለው ሲያበራ ፎጣ ነገር የለበሰ የሆነ ዘበኛ የዘበኛ ቤት ውስጥ ያለ ነገር የሚመስል ሰውዬ ሀቡ አሰለችውን follow እያሉ። እሺ ቆይ እንትን comment setting ውስጥ ገብቼ block ላድርገው እነሱን ቃላቶች አድርጌያለሁ እኮ ግን የተለያየ ነው የሚጠቀሙት። ቆይ እነሱ
መንገድ አታጭላቸውም። እነሱም ደግሞ አንቺን ነው መንገድ አታጭላቸውም። እነሱም ደግሞ መጎርጎራቸው አይቀር።
ይኸውልሽ follow የሚለውን ትክክለኛውን word ነው የጻፉት። እነሱ ግን በአጭሩ ይጠቀማሉ። FOLO። አሁን FOLO ሳደርግ ደግሞ O ን double ያደርጓታል። ከዛ W ይጨምሩባታል። ብቻ የሆነ ኮድ አላቸው። አንድ ሰሞን follow የሚለውን እኛ እኮ ችግር የለብንም follow ተደራረጉ። ግን too much comment ኡ follow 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 ብቻ ሲሆን ሌላ ችግር ላይ ነኝ እርዳታ የፈለገ ሰው፣ ችግር ላይ ያለ ሰው፣ እንድንደርስለት የፈለገ ሰው comment ቢጽፍ ልናየው አንችልም። ማሪ አንድ ቁጥር የምትጽፊዋ ልጅ ምን ፈልገሽ እንደሆነ ንገሪኝና እስብሻለሁማ። ምክንያቱን comment ላይ ጽፋችሁ ነው ምስባችሁ። ዊ ካናት ፋይንድ ኮመንት ኤግዛክትሊ። ሞዴሬተሮች ችግር ላይ ያሉ ሰዎችን ማስገባት አልቻሉም በእናንተ comment ምክንያት። አንዴ ቆይ ለሰኢድን ላውራው። በጣም አሳስቦኛል የዛች ልጅ ባለቤት። አዎ ላስገባሽ ነው። ነይ ቤቲ ጻፊ። በአላህ አስገብኝ አሚራ፣ በአላህ አስገብኝ ብለሽ የጻፍሽው ምን ፈልገሽ ነው? ምክንያቱን ለምን አትጽፉም? ምክንያቱን የገንዘብ እርዳታ ከሆነ እንደማልችል እነግርሻለሁ። ነይ ግቢ። አሁን በአላህ ስላልሽ ከብዶኝ ነው የሳብኩሽ። የገንዘብ እርዳታ ከሆነ ግን I am sorry ብዬ እሸኝሻለሁ።
ሰላም አለይኩም።
ዋሌይኩም ሰላም። የገንዘብ እርዳታ ነው?
አይ ገንዘብ አይደለም።
እሺ ምን ፈልገሽ ነው?
እኔ ከኢትዮጵያ ከመጣሁኝ ከቢሮ ጋር ነው ጸቤ አሁን ማለት ነው።
የት ሀገር ነሽ?
ዱባይ። ባለፈው አንቺ ቤት ሁለት ጊዜ
ድምፅሽን ከፍ አድርጊ፣ አይሰማም። ድምፅሽን ከፍ አድርጊ፣ አይሰማም።
እሺ ከአንቺ ጋር እኔ ሁለት ጊዜ ገብቻለሁ አንቺ ቤት ማለት ነው። ባለፈው ረመዳን ላይ እያፈጠርሽ እያለ ገብቼ ልጠፋ ነው ምናምን ስልሽ እንዳልጠፋና የ labour office ቁጥር ሰተሽኝ እዛ ጋር ተደዋውዬ ከአረቡ ጋር ብሬን ተቀብዬ ነበረ ማለት ነው። ከዛ በኋላ ቢሮ ተመልሼ ሌላ ስራ አስገባች ቢሮዋ ማለት ነው። እና ብሬን ደግሞ ይዛብኛል ቀንሳ ማለት ነው። 2000 ብር፣ የድሮ ደግሞ 1000 ብር የሰራሁትን አልሰጠችኝም፣ 1400 ብር። አሁን ደግሞ 2000 ብር አንድ አመት ሰርቼ ሰውየው እያሰቃየኝ ነው ብዬ labour office ነግሬያቸው ምናምን እነሱ cancellation ፓስፖርት ብሬን እንዲሰጠኝ ነገሩት። ከዛ እሷ ደግሞ ቢሮ ካላመጣህ ተጠያቂ ነህ ካለችው ማለት ነው። አስገድዶ ወደ ቢሮ ሊወስደኝ ሲል ፖሊስ ጋር ደወልኩኝ። ከዛ ፖሊስ ጋር ስደውል እሷ እየደወለች ብርህን ትስጥክ ትለዋለች። በነገራችን ላይ labour office ምንም አይነት ምላሽ ብር ለሱ አይሰጠውም። አንቺ ታመሽ እየወጣች ስለሆነ እንደውም አንቺን የማሳከም እንደገና ሀገር የማሳፈር ኃላፊነት አለበት። ስለዚህ ምንም አይነት ገንዘብ ሊጠይቅሽ አይገባም ብለውኝ ነበረ። ከዛ እሷ ወይ ቢሮ አምጣት ወይ ብርህን ትስጥክ ትለዋለች። ከስር እነሱ ደግሞ ያሉኝ የፈረዱልኝ ሌላ ነው። እኔ ታምሜ የለው ግራ እግሬን መቆም አልቻልኩም። አሁን ራሱ አይኔን ጨምሮ ግራ ጎኔን በጣም ያመኛል ማለት ነው። አይኔ ራሱ አንድ አይኔ ትንሽ ሆናለች አሁን ከመቆም ብዛት ጅማቴን በጣም ያመኛል። አልተኛም አሁን ላይ ማለት ነው። ከዛ እነሱ የፈረዱልኝ ፍርድ አለ። እሷ እንደገና መዋጥኖች የፈረዱልኝ ፍርድ ራሱ ነጠቀችኝ ማለት ነው። ከዛ ስልኳን ቀማትና ይዛት ና ቶሎ በግዷ ስትለው ዛተብኝ። እሱ ስልክሽን ቀምቼሽ አሁን ነው አስገድቼ ነው የምወስድሽ ሲለኝ እኔ ክሎሮክስ ጠጣው ማለት ነው እሷ ጋር ላለመሄድ። ምክንያቱም እሷ መጀመሪያ አንድ ወር ከ15 ቀን የሰራሁትን ደመወዝ ወስዳ መታኝ ራሱ እንዳትመለሽ ካሁን በኋላ ብትመጪ ለህይወትሽ አለች። በጣም ኃይለኛ ናት። ከኔ በላይ ማንም የለም ብላ በጣም ሰው ታሰቃያለች ማለት ነው። አሁን እዚህ ጋር ራሱን ገብቼ ሳወራ በጣም እየፈራው ነው ማለት ነው። ከዛ እሷ ጋር ከመሄድ እዚህ ቤት ክሞታለሁ ብዬው ክሎሮክስ ጠጣውኝና የጠጣው በነገራችን ላይ ለመሞት አይደለም፣ ራሴን ለማጥፋት አይደለም፣ ግን የጠጣሁት ቢሮ ላይ አለመሄድ ነው። ፖሊሶች ጋር እንዲሄድ ብዬ ነው የጠጣሁት እንጂ እኔ ራሴን ለማጥፋት ምናምን ሳይሆን እሷ ጋር ላለመድረስ። እጄ ላይ ከ10,000 ብር በላይ ያለ፣ ከ10,000 ድርሃም በላይ ማለት ነው። የአንድ አመት ደመወዝ ሁለት ጊዜ አንቺ ቤት የገባሁት የአንደኛውን ጊዜ ቢሮ የተመለስኩ እንደ ሪም ተያዝልኝ ምናምን ብዬ ነበር፣ ታስታወሽ ማለት ነው። ከዛ
አዎ አስታወስኩሽ። ከዛ ሀሳብሽን ቀይረሽ ጠፋሽ በዛው።
አይደል? አዎ ቀይሬ አይደለም፣ በዋትሳፕ ብዙ ጊዜ record አድርጌላት አትመልስም።
ማናት?
ሪም፣ ለሪም በስራ ስልኳ ማለት ነው።
ዋትሳፕ እኮ አትመልስም እሷ። እሺ።
ብዙ ጊዜም ጽፌላት ነበር እና ከዛ እኔ መጀመሪያ 1400 ምናምን ብር ስለበላችኝ አሁን ደግሞ ለፖሊሱ ነገርኩባት ማለት ነው። ፖሊሶቹ የቢሮ ቁጥርና አካባቢ ንገሪ ሲሉ አልቻልኩም፣ አላወኩትም። ከዛ ስላላወኩት ቁጥሯን ሰጠዋቸውና እኔ ቆይ ልደውልላት ብላ እነሱንም እንትን አለቻቸው። ካላማቸው ተዘናጉ ማለት አልሄዱም። እንሄዳለን location፣ የቢሮ ቁጥር፣ አካባቢውን ሲሉኝ አልችልም። እኔ ደግሞ ዋይፋይም ተዘግቶብኝ ነበር በሰዓቱ። ከዛ በኋላ ፖሊሶቹም ሲቀሩ ሰውየውም እኔን አስገድዶ ሊወስደኝ ሲል ስልኬን ሲቀማኝ ክሎሮክስ ስጠጣ ደወለላት። ለእሷም ለሱም ስለነገርኩባቸው ለፖሊስ ከዛ ይፈራሉ። ከዛ ይለምናታል። እንደዚህ ተኝታ ወድቃለች እያስመሰለች ነው ምናምን ነገር ሲላት ስትፈልግ ጀሀነም ትግባ ብርን ተቀበልና ጣላት አለችው። ከዛ የት ይጥለኛል እሱ ፈራ። ከዛ ሲለምናት ሲለምናት እኔ ቶሎ እባክሽ አላት። መጣች፣ በመኪና መጣችና ከዛ location ላከላትና እኔን ጎትታ ቤት መኪና ውስጥ ገድፋ አስገብታኝ ቢሮ ቤቷ ጣለችኝ ማለት ነው። ከዛ ከቤቷ በጣም አመመኝ። መንገድ ላይ ነግሬያታለሁ ክሎሮክስ ጠጥቻለሁ ብዬ። ስትመጣ ኮረፋች አረፋ ነገር ነበረብኝ። ከዛ በኋላ ቤቷ ቤት ጣለችኝ። ቢሮ ሄደች። ቢሮ ከሄደች በኋላ ልጆች ጋር ደውላ ስጠይቅ ታማለች፣ እያቃሰተች ነው ምናምን አሏት። ከዛ በኋላ እህቷ ላከችና ቢሮ ወሰደችኝ። የቢሮ ኃላፊ ልታናገረኝ ብትሞክር አልችልም ማናገር። በሰዓቱ በጣም አሞኝ ነበር፣ መተንፈስ ራሱ እያቃተኝ ነበር። ከዛ ሆስፒታል እንዲሄድ አደረገች ኃላፊዋ ማለት ነው የቢሮዋ። ከዛ ሆስፒታል ሄድኩኝ ምናምን እንትን ሰጡኝ፣ የሆነ ምንድን ነው ግሉኮዝ ነገር ምናምን ሰጡኝ እና መተንፈስ ቻልኩ ምናምን። ፖሊሶችን አዘዘች የቢሮዋ ኃላፊ እኔን መጥተው እንዲያናግሩኝ እንዲጠይቁኝ ማለት ነው።
ከዛ ፖሊሱ መጣና በደንብ እኔ ከመጋረጃ ጀርባ አወሩ ከእሷ ጋር፣ ከቢሮዋ ጋር ማለት ነው። መጥቶ ሲጠይቀኝ ለምን የጠጣሽው ራስሽን ለማጥፋት ነው እንዴ ምናምን ነገር አለኝ። ከዛ አይ እኔ ቢሮ ላለመምጣት ነው ብዬ እኔ ያለውን ነገር ሰዎቹ አሰቃይተውኛል። ደሞዝ በአመት ስሰራ ሶስት ጊዜ ብቻ ነው የተሰጠሁት። አንዴ ከ5 ወር አልፎኝ ሰጠኝ። 5 ወር ያለፈ ሰውዬው ደሞዝ ስጠይቀው ይሰድበኛል፣ ይራገማል፣ አይሰጠኝም ብዬ record ሳደርግላት አዳምጣ ዝም ነው ያለችኝ እሷ ማለት ነው። ከዛ 8 ወር ሆነኝ። በኋላ 5 ወር ተቀብዬ 8 ወር ሆነኝ። አንቺ ጋር ገብቼ ልጠፋ ነው ሀቢባ ስልሽ አይ በዚህ ሁሉ ሰው ማን ልጠፋ ነው ትያለሽ እንዴ ምናምን አልሽኝ። ለሀገሩ አዲስ ነኝ ስልሽ labour office ቁጥር ሰጠሽ፣ ደወልኩኝ። شكوى بالمحكمة አስተላልፊ ያሉኝ አስተላለፍኩኝ። ከዛ ብሬን ፓስፖርቴን cancellation ይስጥሽ ተባለ እና ተፈረደ። ከዛ ቢሮዋ መከረችው። ከዛ ብርህን መልስላለሁ ካመጣ ካለችው እሷ እኔን ስራ ለማስገባት ቸኩላለች። ከዛም እኔ ያሉኝን ሁሉ በሙሉ ለፖሊሱ ስነግረው ምንም ማለት አይደለም አለ። ቁጥር ወስዶ ሄደ። የሰውየውን ሊያስከፍለው ማለት ነው። የሐኪም ቤቱን አስከፈለው። እኔ ደግሞ የቀረ ነበረኝ የ20 ምናምን ቀን፣ የ4 ወር ሰጡኝ። የ20 ምናምን ቀን የቀረ ነበረ። ያንን ደግሞ ቢሮ አስመጣችው ማለት ነው። ይህ በእንደዚህ አለፈ። ከዛ እኔ በደንብ አልቻልኩም፣ እያመመኝ ነው። ግን ከእሷ ጋር ለመውጣት ፈለግኩኝ። እንደዚሁ እቤት ያሉት ልጆች እንደዚህ ምንድን ነው አንቺ ቤት ስሙ አይጠራም እንጂ ማለት ነው። በዛ የተነሳ እኔን እሷ እንድትጠላኝ ምናምን ነገር እዛ እዚህ ያደረጉ እያመመኝ ሳልችል ስራ ሄድኩ ማለት ነው። ከዛ በኋላ SIM card ኡን ሰውየው ቆርጦ ስለነበረ መደዋወል አልችልም። ከዛ የሆነ ስራ ሄጄ ኢራናዊ ነበሩ እና እነሱ ጋር ተስማምቼ እየሰራሁኝ እያመመኝም ማለት ነው። SIM card እስከሚገዛልኝ ቢያንስ ወደ ህግ ለመሄድ SIM card ያስፈልጋል ማለት ነው። ቢያንስ labour office ም ፖሊስም ለመደወል ያስፈልጋል። ከዛ በደንብ ሳልችል ስራ ቢሮ ሄዳለሁኝ አልኳት። ከዛ እሺ አለችኝ እና 2000 ብር ታመጫለሽ አለች። ይሄ 2000 ብር ካላመጣሽ ስራ አላስገባም ማለት ነው። መውጫ የለኝም በሰዓቱ። ከሄድሽም ደግሞ ከዚህ ኢቃማ የሚያስተካክል ሰው ካለ 2000 ከፍለሽኝ ነው የምትሄጂው አለች። ከዛ እኔ ደግሞ እንደዛ ለፍቼ የሰራሁትን ብር አልከፍልም። በነገራችን ላይ 10,800 ብር በእጅ ይዣለሁ ሰው አለች ይዛኝ ስትሄድ ማለት ነው። 10,800 ድርሃም ማለት ነው። ተቀብላኛለች ስልኬንም እሱንም። ከዛ ሁሉንም ያኔ ሁሉንም እንደ አትሰጠኝም ብዬ ስለፈራው ችግር የለውም አልኳት እና ሰጠኋት 2000 ድርሃም ማለት ነው። የመጀመሪያ የሰራሁት 1454 ብር አለ ደግሞ ያንንም በልተሽኝ መታኛለች። በነገራችን ላይ አንድ ወርም እንደሰራውኝ አንድ ወር ሰርቼ ከፊሎቼ ከኢትዮጵያ ያመጡኝ ምግባችንም አንፈልግም አሉ። በምግብ ነው ያመጣችኝ። እኔን ግን ምግብ አላለችኝም። ከዛ በምግብ ምግብ እንደ ምግብ ቤት አድርጋ ትሰራለች ብላ ዋሽታ ስላመጣች ሰዎቹ እንትን አደረጉኝ፣ መለሱኝ ቢሮ። ለምን ተመለስሽ ብላ መታች። ውሃ በያዘ ሃይላንድ እጄ ጋር ወርውራ ስትመታ እጄ በጣም አብጦ ነበር። ራሱ ልጆች ያውቃሉ እዛ ቢሮ ማለት ነው። መተሽኝ ብሬን በልተሽብኛል ከዚህ በፊትም ብዬ ነግሬያታለሁ፣ ታውቃለች። ከዛ 2000 ብር አሁን ካልሰጠሽ ስራ አላስገባሽም አለች። ሰጠኋት፣ ስራ ሄድኩኝ። ከዛ ኢራናዊ ስለነበሩ አሮጊት ነበረ የተሳፈረች። 3 ወር ሰርቼ ኢቃማ ተሰርቶልኝ መልሼ ቢሮ ተመለስኩ ማለት ነው። ቢሮ ተመልሼ አሁን ደግሞ تجربة 4 ቀን ሰራውኝ። ከዛ ሴትዮዋ ለአንድ ወር ነው የምትፈልገኝ፣ ሰራተኛዋን መለሳለሁ አለችኝ ስላት ሰደበችኝ ምናምን ምናምን ነገር። ከዛ ተመልሼ አሁን ስራ መጣሁ እዚህ። አሁን እዚህ ጋር تأشيرة አስበውልኛል። አሁን ልጨርስ ነው تأشيرة ዬን፣ ኢቃማ ሊሰራልኝ ነው። ግን እንደሚያመኝ ደብቄያቸዋለሁ። ካርድ SIM card እስከሚገዛልኝ ማለት ነው። አሁን SIM card ከገዛው ገና 8 ቀን አይሆነኝም። ሰርግ ላይ ነበሩ ሰዎቹ። ምንም ነገር አላልኩም። አንቺ ቤት ግን ሁል ጊዜ አስገቡኝ ይላሉ። ሰው አያስገባኝም ማለት ነው። ይህ በእንደዚህ እያለ አሁን تأشيرة ው ሊያልቅ ነው፣ ኢቃማ ሊሰራልኝ ነው። ግን እኔ እጄ ያብጣል፣ አይኔ በጣም አልተኛም፣ አንድ ጎኔም በጣም ያመኛል። ሰዎችን አልነግርም። ለምን ቢሮ ይመልሱኛል ከነገርኳቸው? እንደሚያመኝ እየነገርኩ መቼም ኢቃማ ያሰሩልኝ። ስለዚህ እኔ አሁን ያለኝ አማራጭ ምን እንደሆነ አላውቅም። ቢሮ በሄድም አሁንም መልሳ ሌላ ስራ ነው የምታስገባኝ ማለት ነው። መታከም ራሱ አልቻልኩም። አሁን አሁን እሷም ጋር ላይ ብር አለ። አሁን እዚህ እጄ ላይ ብር የለም፣ አስገብቻለሁ። ወደ ኢትዮጵያ ልኬያለሁ።
ቢሮ ተመልሰሽ መታከም ነው ያለብሽ። እሷንም በህግ መክሰስ ነው ያለብሽ። ሰዎቹ ህመምሽን ደብቀሻቸው ኢቃማ ሊያሰሩልሽ አይችሉም። ምክንያቱም medical ትወስጃለሽ እኮ፣ ትመረመሪያለሽ እኮ ሲያሰሩልሽ ኢቃማ።
ማለቴ ከመቆም ብዛት ስለሆነ የሚያብጠው እግሬም እጄ ምናምን ስንት ጊዜ ተመርምሬያለሁ። ከዚህ በፊት እኮ ኢቃማ ከተሰራልኝ 3 ወሬ ተመርምሬያለሁ። ምንም ነገር አይታይም ምርመራ።
Okay, so በምርመራ የማይገኝ ነገር ከሆነ፣ ማበጥ ምናምን ከሆነ እረፍት እያደረግሽ ኢቃማ አሰሪ። የቢሮዋን ግን ስለ ብርሽ ማስረጃ ካለሽ፣ ብር የሰጠሻት ማስረጃ ካለሽ በህግ ሂጂባት። መክሰስ። ስንት ብር ነው የወሰደችብሽ ቢሮዋ?
የአሁንኛው 2000 ብር ነው የወሰደችው። 2 አመትሽን ከጨረሽ እሰጥሻለሁ አይነት ነገር አለችኝ ማለት ነው።
2000 ድርሃም?
የመጀመሪያ 1400 ምናምን ብር አለባት።
አው እኮ በአጠቃላይ 2000 ድርሃም።
No፣ 2000 አሁን የወሰደችው ነው። የፊቱ ደግሞ 1500፣ 1400 አለባት። ያንን ደግሞ አልሰጥም ብላለች በይፋ ማለት ነው።
Okay፣ ስለዚህ ማስረጃ ካለች ስትሰጫት በ account ከሆነ የሰጠሻት 3400 ድርሃሙን በ cash ካልሆነ ለምን አትከሻትም?
ማለት እኔ አሁን ያለኝ እንትን የመጀመሪያውንም ከሰዎቹ ነው የወሰደችው 1400። አሁን እኛውን ደግሞ ሰው ላለበት ጠርታ በእጄ ተቀበለች። ግን እኔ ስወርድ የነበረኝን ብር ጽፌ ይዣለሁ ዋትሳፕ ላይ።
እሱ እኮ ማስረጃ አይሆንም ማሬ። ማስረጃ ማለት ለመክሰስ ብቁ የሚያደርገው ደረሰኝ፣ በደረሰኝ የሰጠሽው ነገር ነው እንጂ በ cash በእጇ የሰጠሽውን ነገር መካድ ትችላለች። ክስ ደግሞ ህግ ደግሞ ማስረጃ ይፈልጋል።
ማለት በእጄ ነው የተቀበለችኝ። ምንም ማድረግ አልችልም። ስወርድ ግን ሰውየው ፊት ቆጥሬ ነው የወረድኩት ይዤ ማለት ነው። ግን ደግሞ እዛ ኢራናዊ ሰዎች ቤት ስሰራ ደግሞ ገና ስወርድ ቢሮ ይሄን ያህል ብር አለኝ አልኳት። ስመጣ ብርሽን እንዴት ነው ተቀበልሽ ወይ ስትለኝ 2000 ብር የያዘችብኝ ብያት አምጪ ለያዝልሽ ይሄንን አለች። ቪዲዮ ቀርጻ ይዘዋለች። 2000 ብር ሲቀንስለት ከአስራ ምናምን ሺህ ብር ላይ 8600 ብር ማለት ነው። 10,800 ነበረ። 100 ድርሃሙን ዝም ብለው አንስተውታል። ከዚያው
ማሪ፣ አሁንም በእሷ ቢሮ ስር ስለሆንሽ ነው እንጂ እዚህ ጋር ፎቶዋ የሚለጠፍልሽ ነበር፣ ስሟም ኤጀንሲ ይጠራልሽ ነበር። ግን አሁንም አንቺ በእነሱ ስር ነሽ። የዘቢባን ራሱ ዘቢባን አውጥታ የጣለቻት የሃናንን ዘቢባን ሀገሯ ልሸኛትና ቪዲዮ ሰራለሁ። እሷ በሰላም ሀገሯ ከገባች በኋላ፣ ከኢማራት እግሯ ከወጣ በኋላ ነው ቪዲዮ የምሰራው። ዘቢባን ትኬት ልቆርጥላት ትዙዬ ቃል የገባችውን 1000 ድርሃም አስገብታ ደረሰኝ ላከችልኝ። በዘቢባ እህት በቀደም የመጣችዋ ዘቢባ የጅማ ልጇ አስታወሳችኋት? በቢሮ የተበደለችው ሀናን የምትባል ኢትዮጵያዊት የበደለቻት እሷ ላይ ቪዲዮ ሰራለው። መጀመሪያ ዘቢባን ከሸኘው በኋላ፣ ከዚህ በፊትም ትዕግስትን ከሸኘው በኋላ ቪዲዮ እንደሰራሁት ማለት ነው። አሁን አንቺ በዛ ቢሮ ስር ስለሆንሽ ምንም ልናደርግልሽ አንችልም። ገንዘብሽን ማስመለስ የምትችይው በህግ ነው። በህግ ስሟን ትንገረን የምትሉ still በዛ ቢሮ ስር ናት ይቺ ልጅ። ስሟን እዚህ ጋር መጥቀስ አትችልም። በዛ ቢሮ ስር ናት።
አሁን ኢቃማ ራሱ አትሰራኝም። አሁን ሰውየውን አምጣት ካለችው ራሱ ይዞኝ መሄድ ይችላል፣ ማመለስ
ያ ስለዚህ በፍጹም ራሷን ህይወቷን አደጋ ላይ መጣል አትችልም። So እስካሁን ድረስ ስሟች የቢሮ ስም እየመጡ የጠሩት ሀገራቸው ከሸኟቸው በኋላ ነው። እኔ አውጥቼ የለጠፍኩት፣ ቪዲዮ የሰራሁት እነሱን ሀገራቸው ከሸኟቸው በኋላ ነው። እቺ ልጅ ደግሞ ትስራ፣ ኢቃማ ሊሰራላት ነው። So ገንዘብሽን ግን በህግ ነው መጠየቅ የምትችይው። ማስረጃ ቢኖርሽ ግን ማስረጃ የለሽም። እኔ ስንቴ ነው በ cash አትስጡ ገንዘብ፣ በአካውንታቸው transfer አድርጉላቸው ማስረጃ እንዲሆናችሁ ላለው ግን ጨጓራዬ ተቃጠለ፣ ቀልቤ ጉሮሮዬ ደረቀ። ምንም
ቢሮ ጠርተኝ በእጅ ሰው ለለበት ነው ኔቶ ብላኝ ብቻዬን ክላሴ የተቀበለችኝ።
ያ እንግዲህ ምንም ማድረጋችሁ ማሬ፣ ለፈጣሪ ስጪውና እንግዲህ ከሰጠችሽ ሰጥሻል፣ ካልሰጠችሽ ሀገርሽ ስትገቢ ማስረጃዎችን ፎቶዋን ምን ልከሽልን የዛኔ እንለጥፋለን። እሺ፣ አሁን ላይ በህግም እንዳትከሺ ማስረጃ የለሽም። ስለዚህ ለፈጣሪ መስጠት ነው። ራስሽን እየጠበቅሽ እረፍት እያረግሽ ስሪና ልክ ኢቃማሽ እንደተሰራ ታከሚ። ኢቃማሽን ካሰሩልሽ በኋላ እጄን ያመኛል እግሬን ያመኛል ብትያቸው ምንም አይሉ፣ መክሰር አይፈልጉም፣ ያሳክሙሻል። ኢንሹራንስም ስለሚኖርሽ ኢቃማ ሲኖርሽ። እሺ ማሬ።
አመሰግናለሁ።
ቢሮዎች እኮ ፈጣሪን አይፈሩም። ጠርታ ጥግ ላይ ሰው በሌለበት ቦታ እንትን አለቻት። ምንድን ነው ያለቻት?
ብሩን ተቀበለቻት። ውዴ ቪዲዮ አብሪና ሰላም፣ እንዴት ነሽ? ቪዲዮ አብሪና የወንድምሽን ፎቶ ለጥፊና ንገሪን ስለ ወንድምሽ። ውዶቼ screen record ታደርጋለህ።
እንዴት ነበር?
አቤት።
እዩ።
ማሪ፣ ምንድን ነው የምትይው? እናቴ አይሰማም። Save የሚለውን ንኪ እንዲታየን ፎቶ እና ድምፅሽን አስተካኪው። ድምፅሽ ታፍኗል። እኔም ቲቪ ላስቀንሳቸው ልጆቹን። ይኸውልሽ ቪዲዮ አብሪ። ቪዲዮ አላበራሽም ሲጀመር ቪዲዮሽ X ይላል። ቪዲዮ አብሪ። ከዛ በኋላ አሁን ይኸው እኔ invite አረኩሽ። Turn on የሚለውን ንኪ። ከዛ turn on ካረግሽ በኋላ save የሚለውን
እንዴት ነው የሚበራው? መጀመሪያ ጊዜ ነው የምገባው እንትን ውስጥ ማለት ነው።
እኔ screen ሽ ላይ የሚመጣውን በቀኝ በኩል turn on T ታውቂያለሽ? T በ T የሚጀምረውን ንኪው። እኔ አሁን invite ሳረግሽ ይህ አሁን የሚመጣልሽን ንኪው፣ በ T የሚጀምረውን። አልሰጥም ማለት አልችልም። No፣ ቢሮ ከመሄዳችሁ በፊት be smart። ቢሮ ከመሄዳችሁ በፊት ደሞዛችሁን ወደ ኢትዮጵያ ላኩት። ሰዎቹ አልፈልግም ብለው ቢሮ ሊመልሷችሁ ከሆነ እጃችሁ ላይ ብር ካለ ቶሎ ወደ ኢትዮጵያ ላኩት። ማሬ ቀይ በርቶ ነበር ኔትወርኳ። ወይኔ በፈጣሪ አስገቢ። ስንት ወር ሆነኝ comment ስጽፍ። እባክሽ አቦ ማነው ስሟ? ሰላም ፍቅር። ምክንያትሽን ካልጻፍሽው እዚህ ቤት እኮ ዝም ብሎ መግባት አይቻልም። ምክንያትሽ ምንድን ነው? ምን ፈልገሽ ነው? ችግር ላይ ነሽ? ታካሚ ነሽ? አፍቃሪ ነሽ? እርዳታ ፈልገሽ ነው? እርዳታ ከሆነ የገንዘብ እርዳታ አሁን መስጠት አንችልም። ኧረ ጁን ጥሯት አቡዬ። እኔም ወንድሜ ጠፍቶብኛል፣ ወንድሜ ጠፍቶብኛል፣ እህቴ ጠፍታብኛለች ትላላችሁ። ስትገቡ ቪዲዮ ማብራት አትችሉም። እንዴት እናርጋችሁ? እኛ ተለማመዱ ቪዲዮ ማብራት። Just የቪዲዮ ምልክት መንካት እኮ ነው። ችግር ላይ ነኝ፣ የገንዘብ አይደለም። እሺ። ማን ነው ድጋሚ ሳባት? ኧረ moderator ኦች እኔ ሳቡ ሳለላት ሳቡ። ቪዲዮ ማብራት ስለማትችል ቪዲዮ ማብራት ስትችል ነው ምጠራት ማስገባት። ምንድን ነው የሚለው ስሙ? የኤማሁስ መንገደኛ ምን ማለት ነው? ቪዲዮ አብሪ ማሬ።
ቪዲዮ ለማብራት እንትን አለለም አይችልም።
እሺ ምን ፈልገሽ ነው አቡዬ? Please አስገቢኝ። ቴሌግራም አትመልሽም። ጀሚለት ምን ፈልገሽ እንደሆነ ጻፊልኝ እና አስገባሻለሁ። እሺ ምን ነበር ውዴ?
ቪዛ አሰራልሻለሁ ብሎ ብር የወሰደብኝ ልጅ ነበረና አልመልስ ብሎኝ ነበር።
አዎ እኮ ቪዲዮ ሳታበሪ እንደዚህ አይነት ክስ መቀበል አልችልም። እንትኖች አሉሽ? ማስረጃዎች አሉሽ?
ማስረጃ ሁሉ አዎ አለ። ሁሉም ነገር አለ። Voice ኡም ደረሰኝም ሁሉም ነገር አለ።
Okay ቪዲዮ ማብራት አለብሽ። ቪዲዮ ሳታበሪ ሰው መክሰሳችን።
Follower ስለሌለኝ እኮ ነው።
Follow አድርጓት ቪዲዮ እንድታበራ ውዶቼ። ስንት ነው የሚጠይቀው ቪዲዮ ለማብራት? ስንት follow አለሽ? 222 follow አላት። አሁን 42 ሰው አድርጓታል። Follow አድርጓት አንዴ የሙላላት እና ቪዲዮ ታብራ ውዶቼ። እስቲ invite ስናረግሽ ይመጣል አይመጣም እንዴ? ይኸው ዩ ካናት ኢንቫይት። ቆይ እስቲ ምንድን ነው የሚለው? ዩ ካናት ኢንቫይት ሄር ቱ ተርን ኦን ካሜራ አጌን፣ ትራይ ኢን 46 ሰከንድ። Okay አሁን ሲሞላ ማብራት ትችያለሽ። እስቲ ሞክሪው አሁን። ቆይ አቁሙ አንዴ ውዶች፣ እስቲ ሞክሪው። ምን ይልሻል? 700 ነው የሚያስፈልገው። ይኸው በራላት 700 ሲሞላ። እስቲ 700 ነው አላውቅም ነበር። ሀያት ናት የጻፈችልኝ ከታች comment። 500 በቂ ነው። 561 ሆና ከፈተላት። እሺ ማሬ፣ በመጀመሪያ ደረጃ ሌላ ቦታ ሄደሽ ሌላ ቦታ ጀምረሽ ሳይሳካልሽ ሲቀር ከሆነ እዚህ የመጣሽው፣ እኔ ሌላ ቦታ የተጀመረ ነገር ሌላ ሰው ጋር ማስረጃ፣ ፎቶ፣ document ያለ ነገር ውስጥ አልገባም።
ሌላ ቦታ አልሄድኩም። የመጀመሪያ
ለመሰልሽ አሁን አንዳንድ ቦታ ሄደው ለዛ ሰው ፎቶ ልከው ያ ሰው አናግሮላቸው ያ ሰው ሳያደርግላቸው ሲቀር እዚህ ሲመጡ already ሌላ ሰው ጋር ፎቶ ስላለ ይሄኛውን ሰው ፎቶክን እለቅብሃለሁ ብሩን ካላመጣህ ብትዩ already እዛ ሰው ጋር ስለሚለቀቅ ኪሳራ ነው የሚሆነው። ገባሽ? ለዛ ነው እንደዚህ የምልህ። እሺ፣ ምንድን እንደገጠመሽ ከመጀመሪያው ንገሪኝ።
በምህረት አዋጁ ጊዜ ቪዛ ለማሰራት በመጀመሪያ እኔ የማሰራት ሀሳቡ አልነበረኝም፣ ብር አልነበረኝም። በቃ የመጣው ይምጣ ብዬ ችላ ብዬ ተቀምጬ ነበረ እና መጨረሻ አካባቢ የመጀመሪያው ምህረት አዋጁ ሳይጨመር በፊት ሊያልቅ አካባቢ በጣም ውጥረት
ማሬ፣ ትንሽ ድምፅሽን ከፍ ታደርጊያለሽ፣ አይሰማም። ትንሽ።
እሺ፣ ሊያልቅ አካባቢ በጣም ውጥረት ነበረና ቤት ውስጥ እየገቡ ይፈትሻሉ ምናምን ሲል ሲጨንቀኝ እንደገና ሴትዮዋን ብር ስጭኝና ሰርቼ እየሰራሁ ትወስጃለሽ ስጭኝ ላሰራ ስለት እሷ ምሻለች ከሀገር ቤት ማስጨምሬ ላሰራ ነበረ። 8 ቀን ምናምን ሲቀረው ልጁን እዚሁ ቲክቶክ ላይ ነው ያገኘሁት ልጁን። ከዛ በመጀመሪያ 4000 ድርሃም ክፈይ ያለኝ፣ 4000 ድርሃም ሰጠሁት። ይደርሳል ነበር ያለኝ፣ ይደርሳል ችግር የለውም ሲለኝ እሺ ብዬ ሰጠሁት፣ ግን አልደረሰም። ሳይጨመር በፊት ነው 3 ቀን ምናምን እንደቀረው እኔ ሌላ ሰው አፈላለኩኝና በመዋጥን የሚያሰራልኝ አገኘው። ለእሱ ከፍዬ አሰራው። እሱ ግን በመጀመሪያ ብሩን ካልተሳካ መልስልሻለሁ ችግር የለውም ነበር ያለኝ። ከዛ አሁን አልመለሰም። ነገ ዛሬ ይላል፣ ሳምንት ይላል፣ ቀን ስጭኝ ይላል። ጠበኩት፣ ምንም የሚመልስ አይደለም። አልሰጥሽም አይልም፣ ግን ነገ ዛሬ በሽሽ ነው የሚለው።